የራሳችንን data እንዴት አድርገን መፍጠር እንችላለን፣ የፈጠርነውን data ደግሞ እንዴት መሳል እንችላለን ወይም በ chart ማሳየት እንችላለን የሚለውን ማሳየት ነው የፈለግኩት። በመጀመሪያ Pandas የተባለውን library በዚህ መልኩ import አድርገናል። መፍጠር ስለፈለግነው data command እያስቀመጥን ነው። ለምሳሌ ከሰኞ እስከ አርብ የምሰራቸውን ስራዎች በ chart ማሳየት ብፈልግ መጀመሪያ በ table መልክ እንዲያስቀምጥልኝ የራሴን data በመስጠት እፈጥራለሁ። ሶስት አይነት task በሳምንት ውስጥ frequently እሰራለሁ ብዬ አስቤ ነው። Python አነባለሁ፣ ኤሌክትሮኒክስ አነባለሁ፣ ቴክኖሎጂ ነክ ነገሮችን አነባለሁ ብዬ ባስብ ከሰኞ እስከ አርብ የሰጠሁት schedule አለ። እሱን Excel ላይ ሰርተን እንደምናስቀምጠው ሁሉ እዚህ ጋር Python ላይ ራሳችን እንዴት መፍጠር እንደምንችል sample ለማሳየት እየሞከርኩ ነው። የሚወጣልን data Python በባህሪው index ኡን ዜሮ ስለሚያደርገው፣ index ኡ ከዜሮ ስለሚያስጀምረው በዛ ፈንታ day ብሎ እንዲያስቀምጥልኝ ነው ያሰብኩ የፈለግኩኝ። እዚህ ጋር data frame ስፈጥር ስህተት ፈጥሬ ነበረ። የ command ስህተት ነው። ምክንያቱም ከላይ pd pandas as pd ብዬ declare አድርጌ ነበር። በሱ ነው መፍጠር ያለብኝ እና የ syntax ስህተት ነው። እሱን ሳስተካክልለት በዚህ መልኩ generate አድርጎልኛል። Day በሚለው column ላይ ቀኖችን ዘርዝሯል እና በእያንዳንዱ task ደግሞ የራሱ ቁጥር አለ። ይሄ unit ነው። Normally ይሄ ቁጥር በ unit ነው። በደቂቃ ውሰዱት፣ በፈለጋችሁ በሰዓት ውሰዱት። በሰዓት እንኳን logical ላይሆን ይችላል። ለምሳሌ ሰኞ ላይ ስለ Python 25 ደቂቃ አነባለሁ ብዬ ባስብ፣ 37 ደቂቃ ኤሌክትሮኒክስ አነባለሁ ብዬ ባስብ፣ ይህንን ደግሞ በስዕል ማሳየት ብፈልግ በዚህ መልኩ ነው ለማሳየት እየሞከርኩ ያለሁት። እሱን እንግዲህ chart ኡን ለመሳል የራሱን የቻለ library አለው። ስለ Python libraries በሰፊው ሌላ ርዕስ ወይም ሌላ ቪዲዮ እንደምሰራላችሁ አስባለሁ። ይህ ከባለፈው የቀጠለ ቪዲዮ ነውና Python ላይም እንደዚህ ይቻላል ወይ፣ Python እንደዚህ መጠቀም ይቻላል የሚለውን highlight እያሳየኋችሁ ስለሆነ መጨናነቅ አያስፈልግም ማለት ነው። በሰፊው አንድ በአንድ እንመጣበታለን። አንዱን የሳልነውን chart customize ማድረግ እንችላለን። እንግዲህ በኤክስ አክሲስ በኩል ስለምን እንደሚገልጽ፣ በ Y axis በኩል ምን እንደሚገልጽ፣ ይሄ chart ስለምን እንደሚያወራ ወይም ይሄ diagram ወይም chart ነው የምንለው እኛ ወይም task versus day ነው ወይም day versus task። X Y A ስለሆነ ወደ Y አቅጣጫ ልክ እንደ output ብትወስዱት፣ X ን እንደ input ብትወስዱት፣ የተለመደው X Y ስለሆነ X versus Y ብንስለው day versus task አይነት ምስል ነው የሚሰጠን እና ለራሱ title ሰጠነዋል። My weekly task chart የሚል ነው። ለየራሱ color ማስቀመጥ እንችላለን። በ Y በኩል ያለውን green ማድረግ ነው የፈለግኩት። Title ኡን blue ማድረግ ነው የፈለግኩት። ቢጫ ደግሞ በታች በ X በኩል day የሚለውን ማድረግ ነው የፈለግኩት። እናንተም የራሳችሁን color መርጣችሁ መስጠት ትችላላችሁ። ዋናው እንዴት customize እንደሚደረግ ለማሳየት ያክል ነው። እዚህ ጋር ደግሞ more information እንዲኖረን legend መጨመር እንችላለን። Legend ስንሰጥ እንግዲህ Python የሚለው የትኛው color ነው፣ ከ chart ኡ ላይ የትኛውን color የያዘው ነው፣ ኤሌክትሮኒክስ የሚለው የትኛውን ነው? ቴክኖሎጂ የሚለው የትኛውን ነው? የሚለውን detail እንዲሰጠን legend ሰጠን። Location ኑ ደግሞ የ legend ኡ location የት ላይ ይቀመጥ? እኔ በ upper left በኩል በግራና በግራ በኩል ሆኖ ከላይ እንዲቀመጥ ነው የፈለግኩኝ። በዚህ መልኩ መስራት እንችላለን ማለት ነው። አመሰግናለሁ።